እስራኤላውያንና ፍልስጤማውያን ምን አገናኛቸው? የእስራኤልና የፍልስጤም ጸብ ለምን የማይበርድ ሆነ? ከኋላቸው ሆነው ጎራዴ የሚያቀብሏቸው ሀያላን ሀገራት እንጂ ስለምን የሚያገላግል ሽማግሌ ጠፋ? ላለፉት 90 ዓመታት እስራኤላውያንና ፍልስጤማውያን ለዘመናት መቋጫ ባልተገኘለት ጦርነት ይሄው እስካሁን እየተጋደሉ ነው። መሬት አጣላቸው፣ አጋደላቸው። እምነት ጥላቻቸውን አነገሰላቸው። ሀያላኑ ሀገራትም ጎራ ከፍለው በመደገፍ እልቂታቸውን እውቅና ሰጧቸው። መሳሪያና ወታደርም እንካችሁ ተብለው አብረው ለመኖር ቀርቶ ለመጎራበትም እንዳይበቁ ሆነው በጥላቻ ንጹህ ዜጎቻቸውን በጥይትና በሚሳኤል ሩምታ ያስጨፈጭፋሉ። ዛሬም ድረስ በጋዛና በእስራኤል ባለው ጦርነት በጋዛ ጤና ጥበቃ ሚኒስቴር መሰረት እስከ ሰኔ 18 2025 ድረስ ከ57,800 በላይ ፍልስጤማውያን በጋዛ ጦርነት መሞታቸው ተዘግቧል። ይህ ቁጥር በእስራኤል የጋዛ ወረራና በዌስት ባንክ በተደረጉ ጥቃቶች የተገደሉትንም ያካትታል። ሚኒስተሩ ተዋጊዎች እና ሲቪሎችን አይለይም፣ ነገር ግን ሴቶችና ሕፃናት ከሟቾች መካከል ከግማሽ በላይ እንደሚይዙ ገልጿል። አንዳንድ ግምቶች እንደሚያመለክቱት ከሆነ ከፍልስጤማውያን ሞት ውስጥ በግምት 80% የሚሆኑት ሲቪሎች ናቸው። እስራኤላውያን እስከ ሰኔ 18 2025 ድረስ በጋዛ ጦርነት ውስጥ በግምት 1706 እስራኤላውያን መሞታቸው ተዘግቧል። ይህ ቁጥር ጥቅምት 7 ቀን 2023 አሁን ያለውን ጦርነት ባስጀመረው በሐማስ በሚመራው ጥቃት ወቅት የተገደሉትን 1200 ያህል ሰዎችም አብዛኛው ሲቪሎች የሆኑትን ያካትታል። የታፈኑ ሰዎች። በፍልስጤም ቡድኖች የታፈኑ እስራኤላውያን በጥቅምት 7 ቀን 2023 በሐማስና ሌሎች የፍልስጤም ታጣቂ ቡድኖች 251 ሰዎች ከእስራኤል ወደ ጋዛ ሰርጥ ታፍነው ተወስደዋል። እስከ ሰኔ 23 ቀን 2025 ድረስ 148 ታጋቾች በተለያዩ ስምምነቶችና የማዳን ስራዎች በሕይወት ወደ እስራኤል ተመልሰዋል። የ56 እስራኤላውያን አስክሬንም ወደ እስራኤል ተመልሷል። የእስራኤል ታጋቾች በሐማስ እንደተወሰዱት ሁሉ በእስራኤል ኃይሎች የታፈኑ ፍልስጤማውያን ሪፖርቶች የሉም። ሆኖም እስራኤል ከፍተኛ ቁጥር ያላቸው ፍልስጤማውያንን በቁጥጥር ስር አውላለች። እስከ ጥቅምት 2023 ድረስ እስራኤል 5200 ፍልስጤማውያንን እስረኛ አድርጋ ይዛ ነበር። ከእነዚህም ውስጥ 170 የሚሆኑት ሕፃናት ነበሩ። በዛ አካባቢ ይኖሩ እንደነበር በቅዱሳት መጻሕፍት ሳይቀር የተመሰከረላቸው እስራኤላውያን ለዘመናት ተበትነው ስለነበር የአካባቢው ስምም ፍልስጤም ወይም ወደ ፓለስታይን ተለውጦ ነበር። ከሁለተኛው የዓለም ጦርነት በኋላ እንደገና ተሰባስበው መንግስት ሲያቋቁሙ በቦታው ይኖሩ ከነበሩ ፍልስጤማውያን ጋር አብሮ መኖር የማይችሉ ከ90 ዓመታት በላይ ዛሬም ድረስ የዘለቀ ጠላቶች ሆኑ። እስራኤላውያን የአባቶቻቸውን ርስት ምድራቸውን ለማስመለስና የራሳቸውን መንግስት ለማቋቋም ያነሳሳቸው መገለል፣ መዋረድ፣ መበተንና ፍትህ ማጣት አይነት ያሉ በርካታ የስቃይ ዓመታቶች ናቸው። ያን የመከራ ጊዜ ለማለፍ ችግር አጠነከራቸው፣ ጀግናም አደረጋቸው። ከተበተኑበት መላው ዓለም ክፍል አሰባሰባቸው። ዛሬ ደግሞ ነገር ተቀይሮ የጋዛ ፍልስጤማውያን ሙስሊሞች የሚደርስባቸው ለምድር ለሰማይ የከበደ መከራና ሰቆቃ ያየ ፍልስጤማዊ ለመረረ በቀል ይነሳሳል። ወደፊትም ይህንን መከራ የተመለከቱ ታዳጊዎች የራሳቸው መንግስት ወደፊት ቢመሰርቱ እንኳን እንዴት በጉርብትና መኖር እንደሚችሉ ለማሰብ በእጅጉ ይከብዳል። እስራኤል ማን ነበረች? ፍልስጤማውያንስ እነማን ናቸው? እስራኤል እንደ ሀገር የኖረችበት ዘመን የሚጠቀሰው ከአብርሃም ከይስሐቅና ሰለሞን ድረስ እንደሆነ በቅዱሳት መጻሕፍት ሳይቀር ተነግሯል። ከ722 ዓመተ ዓለም በኋላ ግን በባቢሎን፣ ፐርሺያና ሮም እናም በኦቶማን ቱርክ ተወራ የተገዛች በመሆኗ ስሟ ጠፍቶ አካባቢውም ፍልስጤም ወይም ፓለስታይን ተብሎ የሚጠራ ሆኖ ነበር። ብዙ ወረራዎችና ጥፋቶችን ያስተናገደችው እስራኤል ሕዝቦቿ ተሰዳጅ ሆነው ኖረዋል። በተለይ ደግሞ በ63 ዓመተ ዓለም በሮማውያን የግዛት ዘመን ለነጻነታቸው ያደረጉት ትግል ብዙዎች እስራኤላውያን እንዲገደሉና እንዲሰደዱ አድርጓቸዋል። ስደታቸውም እስከ 19ኛው ክፍለ ዘመን የቀጠለ ሲሆን በመላው ዓለም ተበትነው ኖረዋል። በ19ኛው ክፍለ ዘመን የተገኘ መረጃ እንደሚያመለክተው በፖላንድ 5 ሚሊዮን፣ በሩሲያ 2.5 ሚሊዮን፣ በጀርመን 500 ሺህ፣ በእንግሊዝ 300 ሺህ፣ ሀገራችንን ጨምሮ በሌሎችም ሀገሮች ይሁዳውያን ተበትነው ኖረዋል። በደረሱበት ሀገር ሁሉ ሀብት አፍርተው ከብረው ቢኖሩም የሚኖሩባቸው ሀገር የሚንቋቸው፣ የሚጠሏቸው፣ ዝቅ የሚያደርጓቸው ሆኖ ኖረዋል። እስራኤላውያን ከተበተኑበት ዓለም ተሰብስበው ወደ ቀደምት የአባቶቻቸው ሀገር የአባቶቻቸው ርስት ላይ ለመኖር ዋና ምክንያት የሆነው ቴዎድር ኸርዝል ነው። ቴዎድር ኸርዝል ከይሁዲ ወላጆቹ በስዊዘርላንድ ተወልዶ እዚያው በጋዜጠኝነት ሙያ ተመርቋል። በ1880ዎቹ አጋማሽ የቬኒስ ጋዜጣ ፓሪስ ቢሮ ወኪል ሆኖ በሚሰራበት ወቅት ፈረንሳውያን በይሁዶች ላይ ያላቸውን ከፍተኛ ጥላቻ ተመለከተ። ያን ጊዜ የፈረንሳይ አብዮት የሚካሄድበት ነበር። በዚያን ጊዜ ፈረንሳውያን ይሁዳውያንን በጣም ይጠሏቸው ስለነበር የሚፈጽሙባቸው በደልና አድሎ ምን ያህል እንደሆነ በቅርበት ሆኖ ይመለከት ነበር። ቴዎድር ይህን ሲመለከት በውስጡ ቁጭት ፈጠረበት። በዚያውም ይሁዳውያን የኔ የሚሉት መሬት ከሌላቸው በየደረሱበት ሁሉ ግፍና መከራን ሲቀበሉ ይኖራሉ የሚል እሳቤ ኖረው። ይሁዳውያኑ የአባቶቻቸው ርስት ወደሚሉት ወደ ተስፋይቱ ምድር ፓለስታይን ወይም ፍልስጤም ውስጥ መሬት እንዲኖራቸው ፈለጉ። ጋዜጠኛው ቴዎድር ኸርዝል በአውሮፓ ያሉትን ይሁዳውያን በማሰባሰብ ለስብሰባ ጠራቸው። በ1883 ዓመተ ምህረት በስዊዘርላንድ ባስል ከተማ በተጠራው ስብሰባ ከተለያዩ ከተሞች 200 ያህል ይሁዳውያን ተገኝተው ነበር። በዛም በመምከር ኮሚቴ አቋቋሙ። ዓላማቸውንና ግባቸውን ነድፈው ይሁዳውያን የኔ የሚሉት ምድር፣ የኔ የሚሉት መንግስት፣ ሳይገለሉ ሳይበደሉ የሚኖሩበትን ሀገር ለመመስረት በአንድ ቃል ተስማሙ። ይህችም ሀገር የእግዚአብሔር ለአብርሃም ቃል የገባለት የቃል ኪዳኗ የተስፋይቱ ምድር የአባቶቻቸው ርስት ፓለስታይን ወይም ፍልስጤም ውስጥ መሆን እንዳለበት ወሰኑ። ያን ጊዜ ፍልስጤም የምትመራው በኦቶማን ቱርኮች ነበር። በዚያን ጊዜ ኸርዝል ሱልጣኑን አግኝቶ ይሁዲዎች የሚሰፍሩበትን ቦታ ለመጠየቅ ወደ ኢስታንቡል አቀና። በዛም 11 ቀናት ሙሉ ኢስታንቡል በመቆየት ለማነጋገር ቢሞክርም ሱልጣኑን አግኝቶ ለማነጋገር አልቻለም። ነገር ግን ከፍተኛ ባለስልጣናትን አግኝቶ የመጣበትን ሐሳብ አስረድቶ ተመለሰ። ለሁለተኛ ጊዜ ኸርዝል ወደ ኢስታንቡል ባደረገው ጉዞ ሱልጣኑን ለማግኘትና ለማነጋገር ቻለ። ኸርዝል ሱልጣን አብዱልሐሚድን እንደገና በፍልስጤም ምድር ለይሁዳውያን ቦታ እንዲሰጧቸው ሲጠይቃቸው በምላሹም ቱርክ በውጭ ሀገር ያለባትን ዕዳ ይሁዳውያን እንደሚከፍሉ መደራደሪያ ያቀረቡለት። ሱልጣኑ አብዱል ሐሚድም ጋዜጠኛው ቴዎድር ኸርዝል ባቀረቡለት መደራደሪያ አልተስማሙም። በ1890ዎቹ በአውሮፓና በአሜሪካ ያሉ ይሁዳውያን ከፍተኛ ባለሀብቶች ነበሩ። አብዛኞቹም በአውሮፓ የሚገኙ ባንኮች ባለቤቶች ነበሩ። ምንም የገንዘብ ችግር አልነበረባቸውም። ስለዚህ ምንም እንኳን ሱልጣን አብዱልሐሚድ መሬት ቢከለክሏቸውም እንኳን ግን መሬት መግዛት አልከለከሏቸውም ነበር። ከቱርክ ባለስልጣናት መሬት እየገዙ በፍልስጤም ግዛት መያዝ ጀመሩ። በአውሮፓ ይኖሩ ከነበሩ ይሁዳውያን ድጋፍ በፍልስጤም የሚኖሩ ይሁዳውያን በዘመናዊ እርሻ በአውሮፓውያን የአኗኗር ስልት የእርሻ ልማታቸውን አስፋፉ። ነባር ነዋሪ አረቦችን በመቅጠር አሰሪያቸው ሆኑ። የመጀመሪያዋ የእስራኤል ከተማ የተባለችውን ቴል አቪቭን በ1902 ዓ.ም አቋቋሙ። ጋዜጠኛ ቴዎድር ኸርዝል ስድስተኛውን የይሁዳውያንን ጉባኤ በ44 ዓመቱ ሳይካፈል ቢሞትም አጋሮቹ አይሁዳውያን መንግስት የመመስረት ህልማቸውን ገፉበት። መገለልና መድሎ የበዛባቸው በየሀገሩ ያሉ አይሁዳውያኖችም ለዓላማው መሳካት ከልባቸው ሰሩ። በስድስተኛው የአይሁዳውያኖቹ ጉባኤ እንግሊዝ እንድትረዳቸው ጠየቁ። ነገር ግን ከእንግሊዝ ያገኙት ምላሽ በፍልስጤም ሳይሆን በዩጋንዳ ቦታ ተሰጥቷቸው እንዲሰፍሩ ነበር። ነገር ግን ይህ መልስ ይሁዳውያኑን በእጅጉ አስቆጣቸው። እኛ መስፈር ያለብን በአባቶቻችን ርስት በጥንቱ ቦታ ነው አሉ። የአንደኛው የዓለም ጦርነት በ1907 እስኪጀመር ድረስ በፍልስጤም የሚኖሩት አብዛኛዎቹ አረቦች ሆነው ጥቂቶች ይሁዲዎች ብቻ ነበሩ። ይሁዲዎቹ መሬት እየገዙ እየበረከቱ መሆኑን የተመለከቱት አረቦች ፍልስጤማውያን እስራኤላውያኑ መሬት እንዳይገዙ ለጊዜው ገዢ አመልክተው ነበር። በአንደኛው የዓለም ጦርነት ጀርመንና ቱርክ በአንድ ወገን፣ እንግሊዝ፣ ፈረንሳይና ጣሊያን በሌላኛው ወገን ሲዋጉ እንግሊዝ በከፍተኛ ሀብት የተደራጁትን የአይሁዳውያኑን እገዛ ፈለጉ። ምክንያቱም በዛን ጊዜ ገዢ የነበረው ቱርክ ፍልስጤማውያንን ይደግፋሉ ተብሎ ስለታመነ ነው። የውጭ ጉዳይ ሚኒስተር አርተር ጀምስ እንግሊዝ ለእስራኤላውያኑ በፍልስጤም ውስጥ ቦታ እንዲኖራቸው እንደሚሰሩ የቃል ኪዳን ደብዳቤ ጻፉላቸው። ቱርክና ጀርመን ተሸንፈው የአንደኛው የዓለም ጦርነት ሲጠናቀቅ እንግሊዝ ፍልስጤማውያንን በሞግዚትነት እንድታስተዳድር ተወሰነ። ይሁዳውያን የተገባላቸው ቃል እንዲፈጸም አጥብቀው ጠይቀው ከሌላ ቦታ የነበሩት ይሁዳውያን ወደ ፍልስጤም ምድር መመለስ ጀመሩ። ያን ጊዜ ፍልስጤማውያን አረቦች መቃወም ጀመሩ። ይሁዲ ሰፋሪዎች ላይም ጥቃት አደረሱ። በጸጥታው መደፍረስ የተቸገረችው እንግሊዝ ፍልስጤም ለሁለት ተከፍላ የፍልስጤማውያንና የአረቦች ይሁዳውያን መኖሪያ እንድትሆንና መንግስት እንዲቋቋም ሀሳብ አቀረቡ። አረቦች ሀሳቡን ተቃውሞ አይሁዳውያን ሰፋሪዎች ላይ ጥቃታቸውን ቀጠሉበት። የተጠናከረ ድርጅት፣ ከፍተኛ የገንዘብ አቅም ያላቸው ይሁዳውያኑ ተጠናክረዋል። ከእንግሊዞችም ድጋፍ አግኝተዋል። በፍልስጤም የሰፈሩት ይሁዳውያን ለመጠበቅ ሃጋናህ የተባለ በድብቅ የትጥቅ ትግል እንቅስቃሴ የሚያደርግ ወታደራዊ ቡድንን አዘጋጁ። የሃጋናህ ዓላማ ይሁዳውያን ሰፋሪዎችን ከአረቦች መጠበቅ ቢሆንም እያደር ከመከላከል ወደ ማጥቃት እየተሸጋገረ በአካባቢውም ስጋት ሆነ። የፍልስጤማውያንና የይሁዳውያኑ ጥላቻ እያደር ሰፋ። በመሃላቸው የማያቋርጥ ግጭት በመፈጠሩ እንግሊዝ ፖሊሲዋን ቀየረች። በዚህም ጠቅላይ ሚኒስትር ቻምበርሊን ይሁዳውያን ወደ ፍልስጤም እንዳይገቡ ሀገሪቱም ለሁለት መከፈሏ እስከ 10 ዓመት እንዲቆይ ወሰነ። ጽዮናውያኑም ማህበር ይህ ውሳኔ በብርቱ ተቃወሙ። በድብቅ የሚንቀሳቀሰው ሃጋናህም ጥቃቱን በእንግሊዝ ተቋማት ጭምር ማድረግ ጀመረ። በፍጥጫ ላይ እያሉ ሁለተኛው የዓለም ጦርነት ተቀሰቀሰ። ሂትለር በየቦታው ያሉትን አይሁዳውያንን በሚገድልበት ወቅት ፍልስጤማውያን አረቦችም በፍልስጤም የሰፈሩትን አይሁዶች አጠቋቸው። የፍልስጤም ተቆጣጣሪዎች እንግሊዛውያን የሂትለር ጦር በመካከለኛው ምስራቅ እየተስፋፋ በመምጣቱ እንግሊዛውያን የጀርመንን ለመቋቋም ስላልቻሉ በድብቅ የተቋቋሙትን የአይሁዶችን ተዋጊዎች እርዳታ ፈለጉ። በዛም የተነሳ በድብቅ ሲሰራ የነበረው ተዋጊ ቡድን እንግሊዛውያን በይፋ በብርጌድ አዘጋጁት። ያን ብርጌድ በእንግሊዝ ጦር ስር የራሱን የእስራኤል የሚሉትን ባንዲራ ይዘው ለመሰለፍ ቻሉ። በይፋ ተደራጁ። የአረቦቹንም ጥቃት በይፋ ለመቋቋም ቻሉ። ተዋጊዎቹ ይሁዳውያን በይፋ ከጦርነቱ በኋላ ሲበተኑም በድብቅ ተደራጅተው ለእስራኤል መመስረት ተዋጊ ኃይል መሆኑን ቀጠሉበት። የሁለተኛው የዓለም ጦርነት ሲጠናቀቅ እንግሊዝ ኃይሏ ስለተዳከመ የአረቦቹንና የይሁዶችን ግጭት መቆጣጠር አልቻለችም። ስለዚህ የፍልስጤምን ለሁለት መከፈል ደገፈች። በሂትለር ጭፍጨፋ የተንገፈገፉት ይሁዳውያን በፍልስጤም በዓመት በተፈቀደላቸው ቁጥር ብቻ እንዲሆን ሹማምንቱ አዘዙ። በእንግሊዞቹ አሰራር አረቦቹም ይሁዲዎቹም አልተደሰቱም። ፍልስጤማውያኑ በፍልስጤም ሁለት መንግስት እንዲመሰረት አልፈለጉም። ይሁዲዎቹም ወደ ቀደምት የአባቶቻቸው ርስት እንዳይገቡ የሚከለክላቸው ሕግ አልፈለጉም። እንግሊዝ የገባችውን ቃል አክብራ መንግስታቸውን እንድትደግፍ ይሁዳውያኑ ፈለጉ። ለድብቅ የትጥቅ ትግል ያዘጋጁት የይሁዳውያኑ ሶስት ተዋጊ ቡድኖች የእንግሊዝን የጦር ሰፈሮች እየሸመቁ አጠቋቸው። አይሁዳውያኑ መውጫ መግቢያ ማጣታቸው የመኖር ያለመኖር ህልውና ጥያቄ አድርገው ትግላቸውን ተያያዙ። በተለይም የሂትለር ፍጅት በተለያየ ሀገር ያሉ ይሁዳውያንን እንዲተባበሩ አስገደዳቸው። ምንም እንኳን እንግሊዛውያኑና አረቦች ቢቃወሟቸውም ከሁለተኛው የዓለም ጦርነት በኋላ 31% ጭማሪ የታየበት በፍልስጤም የይሁዳውያኑ ስደት ተመዝግቧል። እንግሊዞች ይሁዳውያንና አረቦቹ የሰላም ንግግር እንዲያደርጉ ቢጥሩም ፊት ለፊት ተገናኝተን መነጋገር አንችልም ወደሚል ደረጃ ጥላቻቸው ከፍ አለ። እንግሊዝ ባላት የፖለቲካና ኢኮኖሚያዊ አቅም የመካከለኛውን ምስራቅ ትርምስ መቋቋም አልቻለችም። ስለዚህ 1940 ሁሉንም መካከለኛው ምስራቅ እንድታስተዳድር የተሰጣትን ኃላፊነት ለሰጣት ለተባበሩት መንግስታት ድርጅት ኃላፊነቱን መልሳ አካባቢውን ለቃ ወጣች። እንግሊዝ ፍልስጤምን ለቃ ከመውጣቷ በፊት በዳዊት ቤንጉሪዮን የሚመራው ጽዮናዊ ድርጅቶችን አጠናክረው በተለያዩ ቡድኖች ይመሩ የነበሩትን ሸማቂዎች አዋህደው በውጭ ባሉ ከበርቴ ይሁዳውያን በሚላክላቸው ገንዘብ ተጠናክረው የነጻነት ትግላቸውን እያሟሟቁ ነበር። ፍልስጤማውያንም ቢሆን በእንቢታቸው ጸንተው በአረብ ኮሚቴና በአካባቢው የአረብ ሀገራቶች እየታገዙ ጥቃትን በጥቃት ለመመከት ተደራጅተዋል። የተባበሩት መንግስታት ድርጅትም ውሳኔ አስተላለፈ። የእስራኤልና የፍልስጤም መንግስት ለየብቻ እንዲመሰረት ቦታ አካሎ ወሰነላቸው። የናጊብ በረሃን ጨምሮ 55% የሚሆነው የፍልስጤም ምድር ለይሁዳዎቹ እንዲሆን ወሰነላቸው። በዚህ መሬት ውስጥም 500,000 ይሁዳውያንና 400,000 አረቦች ይኖሩ ነበር። ከዛም በፊት በነባር ነዋሪዎችና በአይሁዳውያኑ ባለሀብት በግዢ ተይዞ የነበረው መሬት አጠቃላይ ስፋቱ 6.7% አይበልጥም ነበር። 44% የሚሆነው የመሬቱ ስፋት ለአረቦቹ ተወሰነላቸው። በዚህ ክልል ውስጥም 10,000 ይሁዳውያን በዌስት ባንክና በጋዛ ይኖራሉ። ኢየሩሳሌምና አካባቢው በውጭ ባለሀብቶች የተያዙ መሬት አጨቃጫቂነት ስላለው ለጊዜው በተባበሩት መንግስታት ድርጅት ስር እንዲተዳደር ተወሰነ። ውሳኔውን ፍልስጤማውያኑ ተቃወሙት። የአረብ ሊግና የአረብ ኮሚቴ ደግሞ ውሳኔውን መቃወም ብቻ ሳይሆን ውሳኔው ተፈጻሚ እንዳይሆን የኃይል እርምጃ እንደሚወስዱ በይፋ አሳወቁ። ይሁዳውያኑ ግን ውሳኔውን በደስታ ተቀበሉት። የሁልጊዜም ፍላጎታቸው የኔ የሚሉት መሬት አግኝቶ ሀገር መመስረት ነበር። ብዙም ሳይቆዩ በ1940 የእስራኤልን መንግስት በዳዊት ቤንጉሪዮን መሪነት አቋቋሙ። ከዛ ወዲህም የእስራኤል መንግስት ተብሎ የዳዊት ኮከብ ያረፈባት ነጩ ባንዲራ በሉዓላዊነት አውለበለቡ። እስራኤል መመስረቷን በአካባቢው ያሉ የአረብ ሀገራት በጽኑ ተቃወሙ። ስለዚህ ከጥቂት ወራት በኋላ ሶሪያ፣ ዮርዳኖስና ግብጽ በቀጥታ በእስራኤል ላይ ጦርነት ከፈቱ። እስራኤላውያኑም በርትተው ተዋግተው ጠላቶቻቸውን አሸነፉ። ጦርነቱን የከፈቱት የአረብ ሀገሮች በኋላ እንደታየው የራሳቸውን ፍላጎት ለማስፈጸም እንጂ እንዳሉትም ፍልስጤማውያንን ለማገዝ አልነበረም። ከጦርነቱ በኋላም እስራኤል ተጨማሪ ቦታዎችን አገኘች። ግብጽ ጋዛን ወሰደች። ዮርዳኖስም ምስራቅ እስራኤልንና ዌስት ባንክን ወሰደች። ፍልስጤማውያንስ በገዛ ሀገራቸው በእስራኤልና ወዳጆቼ ባለቻቸው የአረብ ሀገራት መሬታቸው ተወሰደ፣ ሜዳ ቀሩ። በዚያን ጊዜ 750 ሺህ የሚሆኑት ፍልስጤማውያን አረቦች በጦርነት ይዞታቸውን በሌሎች ስለተያዘባቸው ሀገራቸውን ለቀው ወደ ጎረቤት ሀገር ተሰደዱ። እስካሁንም ላለፉት 76 ዓመታት በአንዳንድ አካባቢዎች በስደተኛ ካምፖች ውስጥ ተጠልለው የሚኖሩ ፍልስጤማውያን አሉ። ከ10 ዓመት በኋላ ግብጽ፣ ዮርዳኖስና ሶሪያ ሆነው ሌሎች የአረብ ሀገራትን በገንዘብና በወታደር በመረዳዳት በእስራኤል ላይ ሌላ ጦርነት ከፈቱ። ግን አልተሳካላቸውም። 6 ቀን በፈጀው ጦርነት ግብፅን ከጋዛ፣ ዮርዳኖስን ከኢየሩሳሌምና ከዌስት ባንክ አባራ መላ ፍልስጤምን እስራኤል ሙሉ በሙሉ ተቆጣጠረች። በሰሜን በኩልም የጎላንን ከፍተኛ ቦታዎች ከሶሪያ ነጥቃ የራሷ አደረገች። ፍልስጤማውያኑም በዚህ ጦርነት የባሱ ተጎጂ ሆኑ። በዌስት ባንክና በጋዛ ይኖሩ የነበሩ ፍልስጤማውያን ለስደት ሲዳረጉ፣ እስራኤልም በዌስት ባንክና በጋዛ በየሀገሩ የተበተኑ ዜጎቿን በመሰባሰብ አሰፈረቻቸው። በእነዚህ ዓመታት የተገፉት ፍልስጤማውያን ዝም ብለው አልተቀመጡም። እስራኤልን ለማጥቃት የሚያተኩሩ ቡድኖች አቋቁመዋል። ከሁሉም ይልቅ በያሲር አረፋት የሚመራው የፍልስጤም ነፃ አውጪ ድርጅቶች ከአውሮፕላን በረራ እስከ ኦሎምፒክ መንደር በእስራኤላውያን በተቋቋሙ ድርጅቶች ላይ ጥቃት ሲፈጽሙ ቆዩ። ረጅም ዓመታት ባስቆየው ትግልም የመካከለኛው ምስራቅ ፖለቲካና ጸጥታ ረጅም ዓመታት ቢያስቆጥርም ሊረጋጋ አልቻለም። በአሜሪካ አደራዳሪነት ኦስሎ ላይ የፍልስጤም ነፃ አውጪ ድርጅት የእስራኤል መንግስት የፈጠሩት ስምምነት ዘላቂ ሰላም ያመጣል ተብሎ ተስፋ ተጥሎበት ነበር። ስምምነታቸውም ዌስት ባንክና ጋዛ በፍልስጤም ነፃ አውጪ ድርጅት ፋታህ የሚተዳደሩ እንዲሆኑ ተስማምተዋል። ይሁን እንጂ ኢየሩሳሌምን ግን እስራኤል ዋና ከተማዬ ስለሆነች አሳልፌ አልሰጥም ስላለች እስካሁንም በእጇ ቆይታታለች። ኢየሩሳሌምን ፍልስጤማውያን የሆኑ አረቦች ግን የታሪክና የሃይማኖት ሰበዝ እየመዘዙ የይገባኛል ጥያቄ ያቀርቡባታል። ኢየሩሳሌምን የሙስሊም፣ የአይሁዶችና የክርስትና እምነት መነሻ ቦታ ያደርጓታል። የፍልስጤማውያን አረቦች ሙስሊም የሆኑ ሰዎች ኢየሩሳሌምን ከመካና መዲና ቀጥሎ ክብር የሚሰጧት ቦታ ናት። በእስራኤላውያን ዘንድም ንጉሥ ዳዊት የከተማት፣ ንጉሥ ሰለሞን ቤተ መቅደስ የሰራባት የይሁዳውያን ከተማ ናት ብለው ያምናሉ።
በሙስሊሞች ዘንድ ታላቅ ክብር የሚሰጠውና በኢየሩሳሌም የሚገኘው አልአቅሳ መስጊድ 680 እስከ 690 ዓመተ ዓለም ድረስ ባሉት ዓመታት በከሊፋ አብድል መላክ ወይም በልጁ አልዋልድ የተሰራ እንደሆነ በፍልስጤማውያን ሙስሊሞች ዘንድ ይታመናል። ስለዚህ ኢየሩሳሌም ዋና ከተማቸው እንድትሆን ይፈልጋሉ። እስራኤል ዋና ከተማ ማድረጓን ብታሳውቅም ፍልስጤማውያንና አጋሮቻቸው ግን ኢየሩሳሌም ከእጃቸው እንዳትወጣ እንደማይፈልጉና እንደማይገባ፣ ስለዚህም ትግላቸውን እንደማያቋርጡ ያረጋግጣሉ። እስራኤላውያኑም ኢየሩሳሌምን ማጣት ሕልውናን ማጣት ያህል አድርጋ ስለምትቆጥረው ሁለቱም የሚያቀራርባቸው ሀሳብ እንዳይኖሩ አድርጓል። ከስድስቱ ቀን ጦርነት ወዲህ የሁለት መንግስታት መፍትሄነት እየቀረበ ነው። የሁለት መንግስታትን ቀድመው የሚቃወሙ ፍልስጤማውያን ነበሩ። ከዛ ወዲህ ግን የምትቃወመው እስራኤል ሆናለች። መቀመጫውን ራማላህ ያደረገው የፍልስጤም ነጻ አውጪ ድርጅት ከእስራኤል ጋር ያደረገውን ስምምነት የማይቀበለውና ያፈነገጠው ሐማስ እስራኤልን እንደ ሀገር አውቆ የሚያናግራት እስራኤል ከስድስቱ ቀን ጦርነት በፊት ወደ ነበረው ይዞታዋ ስትመለስ መሆኑን ይናገራል። እስራኤልም ሐማስን አሸባሪ በመሆኑ ከነሱ ጋር ንግግር የለኝም ትላለች። በዚህ አቋማቸውም በተደጋጋሚ በደም አፋሳሽ ጦርነት ይጫረሳሉ። የእስራኤልና የፍልስጤም ጉዳይ ሊፈታ የሚችለው በጦርነት እንዳልሆነ ባለፉት 76 ዓመታት ያሳለፉት እልቂት ይመሰክራል። ለጥቂት ጊዜ ቢሆንም እፎይታ የተገኘው ፍልስጤማውያን የራሳቸው የራስ ገዝ ስልጣን ሲኖራቸው የቻለ በሰላም ንግግር ብቻ መሆኑን አይተናል። ስለዚህም ሰላም ለሁሉም ወሳኝ ነገር ነው። እስከ ፕሮግራማችን ፍጻሜ ድረስ ስለተከታተላችሁን ከልብ እያመሰገንን ቪዲዮውን like፣ ቻናላችሁን subscribe ማድረጋችሁን እርግጠኛ ሁኑ። ከዚህ ቀደም የሰራናቸውን ቪዲዮዎች ገብታችሁ እንድትመለከቱ እየጋበዝን በሚቀጥለው ቪዲዮ እስከምንገናኝ ድረስ ቸር ቆዩልን።